የተከበራችሁ የህይወት ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። እንዴት ናችሁልኝ? እንግዲህ ሰሞኑን ጠፋ ጠፋ እያልኩ ነው። ምክንያቱም እሱ እንደምታዩት ሱቅ ከፍቻለሁ። ለዛ ነው ያልተመቸኝና በዚህ አጋጣሚ ይቅርታ ጠይቃለሁ ለተመልካቾቼ ማለት ነው። ቶሎ ቶሎ ቪዲዮ ስላለቀኩላችሁ እና ሰሞኑን እንግዲህ ሀዘን ላይ ነን። ሙሉ የኢትዮጵያ ሕዝብ ማለት ይቻላል በጣም ነው ያዘነው እና አስፋው መሸሻ እንግዲህ በሞት ተለይቶናል። እውነት ከልብ ነው ያዘንኩት እና ፈጣሪ ወደደውን ያደረገው ምንም ማድረግ አይቻልም። ለልጁ፣ ለቤተሰቦቹ እንዲሁም ለወዳጅ አዝማዶቹ እና ሙሉ ለኢትዮጵያ ሕዝብ መጽናናትን እመኛለሁ። አስፊቲንም ነፍሱን በአጸደ ገነት እንዳኖርልን እላለሁኝ። በመቀጠል እንግዲህ በባለፈው ቪዲዮ እንደነገርኳችሁ ይህን ሱቅ ስንት እንደከፈትኩኝ፣ ማለት በስንት እንደከፈትኩኝ፣ ስንት እንደፈጀብኝ እንደምነግራችሁ አሳውቂያችሁ ነበር እና ዛሬ እሱን ልነግራችሁ ነው ማለት ነው የመጣሁት። ግን ውዶች subscribe ሳታደርጉ የምታዩ በጣም ትበዛላችሁ እና ቪዲዮን እንዳጋጣሚ የምታዩ subscribe አድርጋችሁ ብታዩ እላለሁ በአክብሮት። ቪዲዮም ከተመቻችሁ ደግሞ like እንድታደርጉ share ም እንዳታደርጉልኝ በአክብሮት እጠይቃለሁ። አመሰግናለሁ። ሲቀጥል እንግዲህ የሱቅ ስራ እውነት ለመናገር በጣም ይሰራል። ዋናው ነገር ራስን ማሳመን ነው እና ይቅርታ እንግዲህ መንገድ ዳር ስለሆነ የመኪና ድምጽ ሊረብሻችሁ ይችላል። ይቅርታ። እና ይሰራል። ምንም የማይሰራበት ምክንያት የለም ማለት ነው። ይሰራል። ዋናው ራስን ማሳመን ነው ውዶች፣ አትፍሩ። አገር ቤት ገብተን ምን እንስራ፣ ምን ብንሰራ ይሻላል ብላችሁ ለተጨነቃችሁ ላሰባችሁ ሁላ ይቻላል፣ መስራት ይቻላል። ገንዘባችን ትንሽ ነው ብላችሁ የተጨነቃችሁ ልትኖሩ ትችላላችሁ እና ምንም አትጨነቁ፣ አትፍሩ። ሀገራችሁ ላይ ገብታችሁ ስሩ። ሱቅም ባይሆን በጣም የሚሰሩ ብዙ ስራዎች አሉ። ዋናው እንዳልኳችሁ ራሳችሁን ማሳመን ነው እና ግቡ፣ ሀገራችሁ ላይ ስሩ። ሀገራችን ላይ ስንሰራ የሆነ ውስጣችን ደስ ብሎን ነው የምንሰራው። የሀገራችንን አየር እየተነፈስን በራሳችን ቋንቋ እያወራን ነው የምንኖረው እና በጣም ነው የሚያስደስተው። ሀገራችን ላይ ስንሆንና ውጭ ላይ ስንሆን በጣም difference አለው እና ሀገራችሁ ላይ ገብታችሁ ስሩ፣ አትፍሩ። ባለቻችሁ ሳንቲም ባለቻችሁ ካፒታል መስራት ይቻላል ማለት ነው። አትፍሩ። ሀገራችን ላይ እውነት ለመናገር የኑሮ ውድነት በእርግጥ አለ። እንደዛም ሆኖ ግን ይኖራል፣ ይሰራል። ኑሮ ውድ አይደለም እያልኳችሁ ሳይሆን ይሰራል። ኑሮ ውድ ነው ግን ይሰራል፣ ይኖራል። ሰው ሀገር እስከ መቼ ነው? ሰው ሀገር ላይ እስከ መቼ ነው? አንደኛ እድሜያችን ይሄዳል። ሰው ሀገር ላይ ስትሆኑ እድሜያችሁ እየሄደ እየሄደ ነው የሚሄደው። ቆይ ዛሬ ልግባ፣ ነገ ልግባ፣ ከአመት በኋላ ልግባ፣ ከ2 አመት በኋላ ልግባ፣ ቆይ ትንሽ ልጨምር እያላችሁ በዛ ሳይታሰብ እድሜያችሁ ይሄዳል። እኛ ሴቶች ደግሞ እድሜያችን እንግዲህ በጣም ልጅ መውለድ አለ። ወንድ እንኳ ሺህ አመትም ቢኖር ሊወልድ ይችላል። እኛ ግን የተወሰነች እንትን ያለን እና ጊዜ ገደብ አለን እና ለመውለድ በጣም ይሄን ይሄን ታሳቢ አድርጉበት። እውነቴን ነው የምላችሁ፣ አስቡበት ሴቶች፣ የምሬን ነው። በጣም እድሜያችን ከሄደ በኋላ ልጅ ማግኘት ላይ አብዛኛውን ጊዜ የምናስብ አይመስለኝም። አስቡበት ለማለት ነው እና በእርግጥ ለመስራት ካፒታል ሳንቲም ያስፈልጋል። ግን ይሄን ያክል over በሚሊየን ምናምን የግዴታ እንደዛ መሆን አለበት ብዬ አላስብም።
ራሳችሁን ሳታጨናንቁ ባለቻችሁ ሳንቲም፣ ባላችሁ ገንዘብ መስራት ትችላላችሁ፣ ሀገራችሁ ላይ ገብታችሁ ማለት ነው። ስለዚህ ኑ ሀገራችሁ ላይ ግቡና ስሩ ነው የምለው። ለመግባት ያሰባችሁም የተጨነቃችሁም አትጨነቁ፣ ግቡና ስሩ ነው የምላችሁ ውዶችዬ። እና ሲቀጥል ደግሞ ይሄን እንግዲህ ይሄን ሱቅ ለመክፈት እኔ የፈጀብኝ ሳንቲም ስንት መሰላችሁ? ግን like አድርጓ፣ like፣ አዎ እንደዛ በቃ። ስንት መሰላችሁ የፈጀብኝ? 250,000 ብር ፈጅቶብኛል ማለት ነው። ይህን ሱቅ ለመስራት፣ ይህን ሱቅ ለመክፈት ማለት ነው። እንግዲህ ከባለፈው ትንሽ ጨማምሬባቸዋለሁኝ። የተወሰኑ እቃዎች ጨምሬያለሁ። እስኪ በትንሹ ላሳያችሁ። እዚህ ጋር ጠጠር ማስቲካ አልነበረም ባለፈው። ጠጠር ማስቲካ የናፈቃችሁ ውዶች፣ ጠጠር ማስቲካ የሀገራችን እዚህ ጋርም አለ። ባለፈው አልነበረም እና ሲደንት ማስቲካ አምጥቻለሁኝ። እዚህ ጋር ደግሞ ደስታ ከረሜላ የናፈቃችሁ ደስታ ከረሜላ ብሉልኝ፣ እየበላችሁልኝ ግን በነገራችን ላይ ውዶች፣ እና ካልሲም አልነበረም አምጥቻለሁኝ። እዚህ ጋር ደብተሮች አሉ፣ ዘይቶች አሉ። እንግዲህ ባለፈው ትንሽ ጎላ ያለ ነበረ፣ ዛሬ ደግሞ ሞላ ብሏል ትንሽ እንደዚህ ማለት ነው። እና ይሄን ይመስላል ውዶችዬ። ከባለፈው ትንሽ ሞላ አድርጌበታለሁ ማለት ነው። እንግዲህ ይችን ትመስላለች። እንግዲህ 250,000 ብር ፈጅቶብኛል እስከ መደርደሪያው ማለት ነው። በሚቀጥለውም በር ላይ ከጎንም ቤት አለች እና እሷንም ይዣለሁ፣ ሻይ ቡና ልከፍትባት ማለት ነው። ፊት ለፊት ላይ ደግሞ ከሰዓት ላይ ቺፕስ፣ ሳሙሳ ምናምን እሰራለሁኝ። እሱን ገና አልጀመርኩኝም። ስጀምር ደግሞ አሳያችኋለሁ፣ የማሳያችሁ ይሆናል ማለት ነው ውዶችዬ። ስለምታበረታቱኝ በጣም ነው የማመሰግነው። ቪዲዮዬን እንግዲህ ሰዓት በጣም እያስቸገረኝ ነው እና ቪዲዮዬን እስከ መጨረሻ እንድታዩልኝ በአክብሮት እጠይቃችኋለሁ። የኔ ውዶች እላችኋለሁ። እውነቴ ነው። በጣም ይሰራ፣ ሀገራችን ላይ ይሰራል፣ የምር ይሰራል። ምንም ነገር አትፍሩ እላለሁ በድጋሚ ማለት ነው። ኑ ቶሎ ሀገራችሁ ላይ ስሩ። መለወጥ ይቻላል፣ መስራት ይቻላል፣ መለወጥም ይቻላል ነው የምላችሁ ውዶችዬ። በጣም ነው የማመሰግነው ስለምታበረታቱኝ፣ አይዞሽ በርቺ ስለምትሉኝ፣ ስለምታበረታቱኝ፣ ከጎኔ ስለሆናችሁ፣ ቪዲዮ ስለምታዩልኝ በጣም ነው የማመሰግነው የኔ ውዶች፣ ክበሩልኝ። አዳዲሶች ደግሞ እውነት subscribe ሳያደርጉ የሚያዩ ቪዲዮ ማለት ነው በጣም ብዙ አሉ። በጣም እና እንደ አጋጣሚ ቪዲዮን ካያችሁት ማለት ነው፣ አጋጣሚ ያው YouTube share ስለሚያደርገው subscribe አድርጋችሁ እንድታዩልኝ ነው የምለው ውዶችዬ። አሳድጉኝ እባካችሁ አሳድጉኝ። ከተባበርን ከተጋገዝን ምንም ነገር የማናድግበት፣ ተያይዘን የማናድግበት ምንም ምክንያት የለም እና ተያይዘን አብረን እንደግ፣ እንተሳሰብ፣ ቅን እንሁን ነው የምለውና ክፉ አንሁን። የምር ውስጣችን ክፉ አንሁን። ከክፋት ምንም የሚገኝ ነገር የለም። ከክፋት ምንም የምንጠቀመው ነገር የለም እና ክፉ ባንሆን፣ ደግ ብናስብ፣ ቅን ብንሆን ጥሩ ነው። ፈጣሪም ይወደናል፣ ሰውም ይወደናል ማለት ነው እና ቅን እንሁን እርስ በርሳችን እላለሁኝ። የኔ ውዶች ተያይዘን እንደግ። በጣም ነው የምወዳችሁ፣ ክበሩልኝ። በያላችሁበት ሰላማችሁ ይብዛላችኋለሁ ውዶችዬ። በጣም ነው የምወዳችሁ። በሚቀጥለው ደግሞ ስንት ስንት እያንዳንዳቸውን ዋጋ ማለት ነው ስንት ስንት እንደሆነ እነግራችኋለሁ ማለት ነው። በአንዳንድ ስንት ስንት እንደሚሸጡ ማለት ነው። እና ይመቻችሁ።